በቤንሻንጉል ጉሙዝ ክልል በመተከል ዞን ቡለን ከተማ የኦነግ ሸኔ ታጣቂዎችና የክልሉ ሚሊሻዎች ሰኞ ዕለት ባካሄዱት የተኩስ ልውውጥ የሰው ሕይወት ማለፉን ሪፖርተር ዘግቧል። የተኩስ ልውውጡ የተካሄደው የሸኔ ታጣቂዎች በከተማዋ የኢትዮጵያ ንግድ ባንክን ለመዝረፍ ሙከራ ባደረጉበት ወቅት እንደሆነ ከምንጮች መሰማቱን ዘገባው ጠቅሷል። ወደ 200 ገደማ ይደርሳሉ የተባሉት የቡድኑ አባላት አንድ የአገር ሽማግሌ መግደላቸውንና ከታጣቂዎቹ ወገንም ሶስቱ እንደተገደሉ ምንጮች ተናግሯል ተብሏል። በአሁኑ ወቅት በዞኑ በደባጤ ወረዳ በርካታ ቀበሌዎችን በሸኔ ታጣቂዎች ቁጥጥር ስር ይገኛሉ ተብሏል። መንግስት የከፍተኛ ትምህርት ተማሪዎች በወጪ መጋራት ፖሊሲ የሚከፍሉትን ክፍያ እስከ 5 እጥፍ ገደማ እንደጨመረው ዋዜማ ሰምታለች። የወጪ መጋራት ክፍያ የተጨመረው የአንድ ተማሪ የቀን የምግብ በጀት ከ22 ብር ወደ 100 ብር መጨመሩን ተከትሎ ነው። በአዲሱ ማስተካከያ መሰረት ለ4 ዓመት የዩኒቨርሲቲ ቆይታ አንድ ተማሪ ከፍለው የነበረው ከ25 ሺህ ብር የማይበልጥ ክፍያ ወደ 120 ሺህ ብር አሻቅቧል። 35 ሺህ ብር ገደማ ይከፍሉ የነበሩት 5 ዓመት የሚማሩ የምህንድስና ተማሪዎች ደግሞ ወደ 150 ሺህ ብር አካባቢ እንዲከፍሉ ይደረጋል። ትምህርት ሚኒስቴር አዲሱን የወጪ መጋራት ተመን ለከፍተኛ ትምህርት ተቋማት ገና ባይልክም በቅርቡ ተግባራዊ ይደረጋል ተብሎ እንደሚጠበቅ ዋዜማ ተረድታለች። ይህን በየቀኑ አዳዲስ መረጃዎችን በማራኪ ሁኔታ የሚያቀርብላችሁን ቅኝት ዴይሊ channel subscribe በማድረግ አዳዲስ መረጃዎችን በጊዜው ያግኙ። ምርጫ ቦርድ የምርጫ አዋጅ ረቂቅ ማሻሻያ ማዘጋጀቱን አስታውቋል። ረቂቅ ማሻሻያው ቦርዱ የፖለቲካ ፓርቲዎችን አዋጅ የሚጥሱ ፓርቲዎችን ሕጋዊነት ከመሰረዙ በፊት በጥፋቱ ከባድነት ልክ እስከ 5 ዓመት ለሚደርስ ጊዜ ማገድ የሚያስችለውን ስልጣን የሚሰጥ ነው። ቦርዱ የጣለበትን እገዳ የተቃወመ ፓርቲ ውሳኔው በደረሰው በ30 ቀናት ውስጥ ለፌዴራል ከፍተኛ ፍርድ ቤት ይግባኝ ማቅረብ እንደሚችል የተሻሻለው አዋጅ ፈቅዷል። ቦርዱ አገራዊ ምርጫ ማካሄድ የማይችልባቸው ሁኔታዎች የሚለው አንቀጽም የጸጥታ ችግር፣ ወረርሽኝና የተፈጥሮ አደጋዎች ተብሎ ተዘርዝረዋል። ለሕዝብ ተወካዮችና ለክልል ምክር ቤቶች ምርጫ የተመዘገቡ እጩዎች ከባድ ወንጀል ሲፈጽሙ እጅ ከፍንጅ ካልተያዙ በስተቀር የምርጫው ውጤት እስኪገለጽ በወንጀል ተጠርጥረው እንዳይያዙ የሚከለክል አንቀጽም በማሻሻያው ተካቷል። ዓለም አቀፉ የጋዜጠኞች ተከላካይ ቡድን ሲፒጄ ትናንት ባወጣው ልዩ ሪፖርት ኢትዮጵያን የተድበሰበሰ ክስ የሚመሰርቱ ወይም በሽብር ወይም በአክራሪነት ወንጀል ቅጣት ከሚጥሉና ከታጣቂ ኃይሎች ጋር ግንኙነት አላችሁ በማለት ከሚያስሩ ሀገራት ተርታ መድቧታል። በዚሁም ኢትዮጵያ ከግብጽ፣ ሩሲያ፣ ማይናማርና ቤላሩስ ተርታ ትመደባለች። ኢትዮጵያ ካሰረቻቸው ስድስት ጋዜጠኞች አምስቱ በአማራ ክልል የሚካሄደውን ግጭት ከዘገቡ በኋላ የሽብርተኝነት ክስ እንደተመሰረተባቸው ሪፖርቱ ጠቅሷል። ስድስተኛው ጋዜጠኛ የሺ ሀሳብ አበራ በመስከረም 2017 ዓ.ም መታሰሩን ባለስልጣናቱ ጋዜጠኛው የታሰረበትን ምክንያት እስካሁን እንዳልገለጹ ወይንም ክስ እንዳልመሰረቱበት ሪፖርቱ ጠቅሷል። ኤርትራ ከሰሃራ በታች ካሉ ሀገራት 16 ጋዜጠኞችን በማሰር ቀዳማዊዋ ሆና የቀጠለች ሲሆን በዓለም ላይ ደግሞ ከኢራንና ቪየትናም ጋር ሰባተኛዋ ቀዳሚ ጋዜጠኛ አሳሪ ተብላለች። አሜሪካ በሱዳን ወታደራዊ መሪና በጦር ሰራዊቱ ዋና አዛዥ ጀነራል ቡርሃን ላይ ትናንት ማዕቀብ ጥላለች። አሜሪካ በጀነራሉ ቡርሃን ላይ ማዕቀብ የጣለችው ከድርድር ይልቅ የጦርነት አማራጭን መርጧል በማለት ነው። ጀነራሉ ቡርሃን የሚመሩት ሰራዊት በሲቪል መሰረተ ልማቶች ማለትም በትምህርት ቤቶች፣ በሆስፒታሎችና በገበያ ቦታዎች ላይ ጥቃቶችንና ከፍርድ ውጭ የሆኑ ግዴታዎችን ይፈጽማል በማለት አሜሪካ ከሳለች። ለሱዳን ጦር ሰራዊት የጦር መሳሪያ ያቀርባሉ የተባሉ እንደ የሆንግ ኮንግ ኩባንያና እንደ የሱዳን ዩክሬን ተወላጅ ግብጽም የማዕቀቡ ሰለባ ሆነዋል። ማዕቀቡ የንብረትና ገንዘብ የማንቀሳቀስና ማንኛውም የአሜሪካዊ ዜጋና ኩባንያ ጋር ልውውጥ እንዳያደርጉ የሚያግድ ነው። አሜሪካ በፈጥኖ ደራሹ ኃይል ዋና አዛዥ ጀነራል ዳጋሎ ላይ ከቀናት በፊት ተመሳሳይ ማዕቀብ እንደጣለች ይታወሳል። ይህን በየቀኑ አዳዲስ መረጃዎችን በማራኪ ሁኔታ የሚያቀርብላችሁን ቅኝት ዴይሊ channel subscribe በማድረግ አዳዲስ መረጃዎችን በጊዜው ያግኙ።